ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሳይንስ ቴክ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ አሪፍ የሆኑ አራት application ኖች ይዘንላችሁ መጥተናል። በጣም ምርጥ ምርጥ የሆኑ application ኖች ናቸው። እንደሚመቻችሁንም አልጠራጠርም። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል ሙሉ የቴክኖሎጂ መረጃ፣ የ app review እና የዩቲዩብ tip ኦች ስለሚሰጡበት ተጠቃሚ እንደምትሆኑ ምንም አልጠራጠርም። እንዲሁም ደግሞ ይህን ቪዲዮ like በማድረግ መልካም ቆይታ።
ምርጥ የሆነ application ነው። ይህም application ምንድን ነው? የአንድን ሰው ስልክ ቁጥር በማስገባት የዛን ሰው ሙሉ መረጃ ማወቅ የምንችልበት ምርጥ የሆነ application ነው ማለት ነው። እንግዲህ እዚህ application ላይ ያንን ስልክ ቁጥር ስናስገባ ያ ሰውዬ ከማን ጋር እንደተደዋወለ ወይም ደግሞ ምን አይነት social media እንደሚጠቀም ወይም ደግሞ social media ላይ የለቀቀውን ፎቶዎች እንዳለ በዝርዝር የሚያመጣልን ምርጥ የሆነ application ነው ማለት ነው። እንግዲህ እንደምታዩት application ውስጥ ገብተናል። Application ኑ ከየት እንደሚጫን መጨረሻ ላይ አሳያችኋለሁ። አሁን ወደ application ኑ ገብተን ሙሉ አጠቃቀሙን አሳያችኋለሁ ማለት ነው። እሺ፣ እዚህ ጋር እንደምታዩት get start የምትለውን አንዴ ጫን እናደርጋታለን። እዚህ ጋር በመቀጠል ደግሞ set default ይላል። ይህንን አንፈልገውም፣ ምክንያቱም ይሄ application ስልካችንን እንዲቆጣጠር ስለሚያደርግብን ስለማንፈልገው cancel የምትለውን አንዴ ጫን እናደርጋለን ማለት ነው። Cancel ካደረግን በኋላ እዚህ ጋር እንደምታዩት ከስር በቢጫ የተጻፈችው continue የምትለዋን አንዴ ጫን እናደርጋለን ማለት ነው። ጫን ስናደርግ አሁንም ያ ቅድም cancel ያደረግነው permission ተመልሶ ስለሚመጣ አሁንም መልሰን cancel እናደርገዋለን ማለት ነው። Cancel ካደረግነው በኋላ እዚህ ጋር እንደምትመለከቱት እቺን on እናደርጋታለን ማለት ነው። On ስናደርጋት እንደዚህ አይነት permission ይመጣል። Allow ብለን ማለፍ ብቻ ነው ማለት ነው። Allow ብለን ካለፍን በኋላ continue ብለን እናልፈዋለን። እንደምታዩት አሁን application ኑ ተዘጋጅቷል። ስለዚህ አሁን መረጃውን ማወቅ የፈለግነውን ስልክ ቁጥር እዚህ ጋር በማስገባት የዚህን ስልክ ቁጥር ሙሉ መረጃ ማወቅ እንችላለን ማለት ነው። ስለዚህ አሁን እኔ ዝም ብዬ በግምት አንድ ስልክ ቁጥር ላስገባ። እሺ፣ እንደምታዩ አንድ ስልክ ቁጥር ጽፌያለሁ። በመቀጠል ደግሞ connect ብዬ ከስር ያለችውን በጥቁር የተጻፈችውን connect የምትለውን አንዴ ጫና አድርጋለሁ ማለት ነው። Connect ሳደርግ እንደምታዩት automatically validating the number እያለ ነው። ስለዚህ አሁን እዚህ ጋር የዚህን ስልክ ቁጥር ስም መጻፍ ነው ማለት ነው ከኔ የሚጠበቀው። እዚህ ጋር ደስ ያለኝን ስም ሰጠዋለሁ ለዚህ ስልክ ቁጥር ማለት ነው። ዝም ብዬ አንድ ስም ዝም ብዬ ጻፍኩለት። በመቀጠል ደግሞ this is me የምትለውን ከዚህ ጋር እንደምታዩት ከስር የምትለውን ያለችውን አንዴ ጫን እናደርጋለን ማለት ነው። እሷን ጫን ካደረግን በኋላ እንደምታዩት እያዘጋጀ ነው ወይም ደግሞ we have found photos ወይም አንዳንድ ፎቶዎችን ከዚህ ስልክ ቁጥር ጋር የሚገናኙ ፎቶዎችን እየፈለገ ነው ማለት ነው። እንደምታዩት አሁን እዚህ ጋር አንዳንድ ፎቶዎችን፣ contact ኦችን አምጥቷል። ይሄ ስልክ ቁጥር የተደዋወለባቸውን ወይም ስልክ ውስጥ ያሉትን contact ኦችን አምጥቷል ማለት ነው። እና ከፈለጋችሁ እናንተ ይሄንን contact አሁን ለምሳሌ ከዚህ እሱ ከሚጠቀማቸው contact ውስጥ አንዱን ጫን በማድረግ፣ ለምሳሌ ይሄንን ጫን ስናደርገው ይሄ contact ፌስቡክ እንዲሁም ደግሞ አንዳንድ SMS ኦችን ይጠቀማል። ስለዚህ ፌስቡክ የምትለውን ጫን ስናደርግ በፌስቡክ ውስጥ ያሉ የእሱን ፎቶዎች እንዳለ ይሰጠናል ማለት ነው። የእሱን ፎቶዎች እንዳሉ ይሰጠናል ማለት ነው። Application ኑ የሚገኘው Play Store ላይ ነው። Play Store ላይ ገብታችሁ iClone Caller ብላችሁ search በማድረግ download ማድረግ ትችላላችሁ። Application ኑ እንደምታዩት እዚህ ጋር 4.5 ኮከብ ተሰጥቶታል። እዚህ ጋር ደግሞ ከ50 ሚሊዮን በላይ download አግኝቷል። በጣም ምርጥ የሆነ application ነው። አውርዳችሁ እንደምትጠቀሙ ምንም አልጠራጠርም።
አሪፍ የሆነ application ይዤላችሁ መጥቻለሁ። ይህም application ምንድን ነው? የ21 ቀን የ psychological treatment ወይም ደግሞ የ21 ቀን challenge ኦችን
የሚሰጠን ምርጥ የሆነ application ነው። ይህ application በጣም ምርጥ የሆነ application ነው። በ21 ቀን ውስጥ ራሳችሁ የምትቀይሩበት በጣም ምርጥ የሆነ application ነው። አሁን ወደ application ኑ ገብተን አጠቃቀሙን በስርዓት አሳያችኋለሁ ማለት ነው። አሁን ቀጥታ ወደ application ኑ። Application ኑ ሲከፈት እንደዚህ አይነት interface አለው። እዚህ ጋር እንደምታዩት በብዙ ቋንቋ ይሰራል። እንደ አጋጣሚ ሆኖ ግን አማርኛ እዚህ ውስጥ የለም። ስለዚህ እኛ በእንግሊዘኛ እንከፍተዋለን ማለት ነው። በእንግሊዘኛ ስንከፍተው እዚህ ጋር agree and continue የሚል አለ። እሱን እንጫናለን። እሱን ከተጫን በኋላ እዚህ ጋር information እንሞላለታለን ማለት ነው። እሺ፣ በመቀጠል እዚህ ጋር ከስር እንደምታዩት next አለ። Skip ማድረግ ትችላላችሁ። ከዛ next ብዬ done እላለሁ ማለት ነው። አሁን እንደምታዩት እያዘጋጀ ነው፣ application ኑ እየተዘጋጀ ነው ማለት ነው። እሺ፣ እዚህ ጋር እንደምታዩት ከስር skip የሚል አለ። Skip የሚለውን አንዴ ጫን እናደርጋለን እና ይህ application እንዴት እንደምትጠቀሙ አሳያችኋለሁ። ይህንን application ለየት የሚያደርገው የሚሰጣችሁን challenge ስታልፉት ለእናንተ coin ይሰጣል። እናንተ ደግሞ በዛ coin ብዙ ነገር ማድረግ ትችላላችሁ ማለት ነው። በጣም ምርጥ የሆነ application ነው። አሁን ለምሳሌ እዚህ ጋር አሁን positive mindset አለ። እዚህ ጋር ደግሞ daily journaling አለ። እዚህ ጋር cooking፣ ስለ ምግብ ማብሰል ምናምን፣ እዚህ ጋር ደግሞ ስለ confidence አለ። እዚህ ጋር ደግሞ kindness፣ mental wellness እና የእንቅልፍ ስርዓታችሁን ለማስተካከል ብዙ አይነት በቃ ምንም የሚቀረው ነገር የለም። አሁን እስቲ ለምሳሌ እዚህ ጋር የእንቅልፍ ስርዓታችንን የምናስተካክልበትን ጫን አድርጌ ልክፈተው። በመቀጠል እዚህ ጋር let's go የምትለውን አንዴ ጫን እናደርጋለን ማለት ነው። እሷን ጫን ካደረግን በኋላ እዚህ ጋር skip የሚል አለ ከስር፣ እሱን ጫን እናደርጋለን። ግን እናንተ ብታነቡት የተሻለ ነው። እዚህ ጋር skip እናደርግና እቺን የመጀመሪያውን ቀን ወይም ቁጥር 1ን ጫን እናደርጋታለን ማለት ነው። በመቀጠል እዚህ ጋር skip scratch ይላል። ያው scratch መጻፍ ምናምን ነው የሚለው፣ እሱን skip እናደርገዋለን። እሱን skip ካደረግን በኋላ አሁንም ከዚህ ጋር ከስር skip scratch የሚል አለ። እሱን አንዴ scratch አድርገን እናሳልፈዋለን ማለት ነው። እዚህ ጋር እንደምታዩት ሁለት coin ነው የሚሰጠኝ ወይም 2 point ይህንን challenge ሳልፈው ማለት ነው። በመቀጠል እዚህ ጋር የሚሰጠኝ አንድ ትዕዛዝ አለ። ስለዚህ እናንተም እዚህ ጋር የተጻፈውን ትዕዛዝ በማንበብ መተግበር ትችላላችሁ። አንብባችሁ ከተገበራችሁ በኋላ እዚህ ጋር challenge complete የሚለውን አንዴ ጫን ታደርጉታላችሁ። በመቀጠል እዚህ ጋር congratulation ምናምን ብሎ የሆነ መልእክት ነገር ይሰጣችኋል ማለት ነው። በመቀጠል እዚህ ጋር skip የምትላለች ከስር፣ እሷን skip አድርጋችሁ ከዚህ መውጣት ነው። እዚህ ጋር coin ኑ እንደምታዩት ጨምሯል። የምትፈልጉትን ማሻሻል የምትፈልጉትን የስብዕና ግንባታችሁን እዚህ ጋር ማሻሻል ትችላላችሁ ማለት ነው። በጣም ምርጥ የሆነ application ነው። በመቀጠል ደግሞ እዚህ ጋር ሶስት ነጠብጣብ አለች። እዚህ ጋር ሶስት ነጠብጣብ አለች። እሷን አንዴ ጫን እናደርጋለን። እሷን ጫን ስናደርግ እዚህ ጋር እንደምታዩት relax music ምናምን የሚል አለ። አሁን እስቲ ለምሳሌ relax music የሚለውን አንዴ ጫን እናድርገው። እሱን ጫን ሳደርግ ይኸው እዚህ ጋር እንደምታዩት የፈለጋችሁትን አይነት ሙዚቃ ከፍታችሁ download ማድረግ ትችላላችሁ። ከፈለጋችሁ ደግሞ ይህንን application በምትጠቀሙበት ጊዜ ከፍታችሁ መስማት ትችላላችሁ ማለት ነው። በጣም ምርጥ የሆነ application ነው። ምንም የሚቀረው ነገር የለም ማለት ነው። እንደምታዩት በዚህ በጣም ራሳችሁን ወደ ተሻለ ነገር መውሰድ ትችላላችሁ። በጣም ምርጥ የሆነ የ psychology application ነው ማለት ነው። እንደወደዳችሁት ምንም አልጠራጠርም። አሁን application ኑን ከየት download እንደምታደርጉ ደግሞ አሳያችኋለሁ ማለት ነው። Application ኑ የሚገኘው Play Store ላይ ነው። Play Store ላይ ገብታችሁ 21 day challenge ብላችሁ search ማድረግ ብቻ ነው። በጣም ምርጥ የሆነ application ነው። ስለ application ኑ መረጃ ደግሞ ማየት ከፈለጋችሁ እዚህ ጋር 4.8 ከ5 ውስጥ 4.8 ኮከብ ተሰጥቶታል። እዚህ ጋር ደግሞ ከ5 ሚሊዮን በላይ ሰው download አድርጎታል ማለት ነው። በጣም ምርጥ ምርጥ የሆነ application ነው። እንደምትጠቀሙበት ምንም አልጠራጠርም። በጣም ምርጥ የሆነ application ነው።
ይህም application ምንድን ነው? አንድ ፊደል በመጻፍ ብቻ የፈለጋችሁትን app መክፈት የሚያስችላችሁ ምርጥ የሆነ application ነው። እንደሚመቻችሁንም አልጠራጠርም። ይህ application የስልካችሁን አጠቃቀም በጣም ቀላል ያደርገዋል። ምክንያቱም የፈለጋችሁትን app በአንድ ፊደል ብቻ app ኡን ሳትፈልጉ በአንድ ፊደል በመጻፍ ብቻ መክፈት ትችላላችሁ ማለት ነው።
Oh my God! Wow!
አሁን ወደ application ኑ እንገባለን። Application ኑ ከየት እንደሚጫን መጨረሻ ላይ አሳያችኋለሁ። መጀመሪያ ግን አጠቃቀሙ እንዲገባችሁ ስለፈለግኩ መጀመሪያ አጠቃቀሙን አሳያችኋለሁ። አሁን ወደ application ኑ እንገባ። እንደምታዩት application ኑ ላይ ገብተናል። Application ኑ ላይ ከገባን በኋላ እዚህ ጋር እንደምታዩት የ plus ምልክት አለች። የ plus ምልክቷን አንዴ ጫን በማድረግ OK ብለን
ወደ ውስጥ እንገባለን ማለት ነው። ወደ ውስጥ ስንገባ እንደዚህ አይነት permission ይጠይቀናል። እሱን allow በማለት እናልፋለን። Allow allow በማለት እናልፋለን ማለት ነው permission ኦቹን። በመቀጠል ደግሞ እዚህ ጋር የ plus ምልክት አለች። አሁንም እሷን አንዴ ጫን እናደርግና እዚህ ጋር መክፈት የምንፈልገውን አይነት application አንዴ ጫን እናደርጋለን። እዚህ ጋር open application የምትለዋን አንዴ ጫን በማድረግ መክፈት የምንፈልገውን application እንከፍታለን ማለት ነው። እሺ፣ እንደምታዩት ስልካችሁ ውስጥ ያለው application በዝርዝር መጥቷል። እዚህ ጋር ስልካችን ውስጥ ያለው application፣ በመቀጠል ደግሞ መክፈት የምትፈልጉትን application ትመርጣላችሁ ማለት ነው። እኔ ለምሳሌ እዚህ ጋር YouTube Go የሚለውን አንዴ ጫን አድርጋለሁ። እሱን አንዴ ጫን ካደረግኩ በኋላ እዚህ ጋር ለዩቲዩብ የሚሆን ፊደል ሰጣለሁ ማለት ነው። አንዴ draw አደርጋለሁ። በመቀጠል ደግሞ እዚህ ጋር ከስር next አለች። እሷን next አንዴ ጫን አድርጋለሁ። እሱን በመድገም Y ን ጽፋለሁ። በመቀጠል ደግሞ next አድርጋለሁ። ሶስቴ ነው confirm የምናደርገው። አሁንም Y ን በመጻፍ next ወይም ደግሞ done ብዬ እዚህ ጋር እንደምታዩት አምጥቷል ወይም add አድርጓል ማለት ነው YouTube Go። በመቀጠል ደግሞ አሁንም እዚህ ጋር plus በማድረግ open application የሚለውን እዚህ ጋር አንዴ ጫን አድርጋለሁ። እንደምታዩት አሁንም እንደ ቅድሙ ስልካችን ውስጥ ያለውን application በዝርዝር አምጥቶልናል። በመቀጠል ደግሞ እስቲ Play Store ን ፈልገን አንድ draw እናድርግለት ለ Play Store። እሺ፣ እዚህ ጋር Play Store ነክቻለሁ። Play Store ን ከነካው በኋላ እስቲ P ፊደል ልጻፍ። አሁንም next ላለው እንደቅድሙ አሁንም P ደግሜ እጽፋለሁ፣ next ላለው። በመቀጠል አሁንም done እላለሁ። Done ካልኩ በኋላ እዚህ ጋር ተጨምሯል ማለት ነው። YouTube Go እና Google Play Store add ተደርጓል ማለት ነው። አሁን እንደሚሰራ እስቲ እናረጋግጥ። Application ኑ እንደሚሰራ እናረጋግጣለን። Application ኑ እንደሚሰራ ለማረጋገጥ እዚህ ጋር ነጣ ምትል ምልክት አለች። እቺ ምልክት የምትሰጠው በ application ኑ ነው። Application ኑ ስትጠቀሙ የሚመጣላችሁ ምልክት ነው። እሷን አንዴ ጫን አድርግና ቅድም YouTube ን Y ብዬ ነበር የጻፍኩት። እሷን አንዴ ጽፋለሁ ማለት ነው። እሷን ጽፌያለሁ። እሷን ከጻፍኩ በኋላ ቀጥታ ወደ YouTube ይወስደኛል ማለት ነው። ቀጥታ ወደ YouTube ይወስደኛል።
Oh my God! Wow!
እንደምታዩት YouTube ውስጥ እያስገባኝ ይገኛል ማለት ነው። አንድ ፊደል በመጻፍ ብቻ ወደ YouTube ገብቻለሁ። አሁን ደግሞ application ኑ ከየት እንደሚጫን ላሳያችሁ። እሱንም ደግሞ ቅድም ባሳያችሁ መሰረት ለ Play Store P ፊደልን ሰጥተን ነበር። አሁንም እዚች ጋር እንደምታዩት ነጣ ያለች ምልክት አለች። እሷን አንዴ ጫን በማድረግ P ፊደል እንጽፋለን ማለት ነው። ያቺን ጫን በማድረግ P ፊደል እንጽፋለን ማለት ነው። እንደምታዩት P ፊደል ጽፈናል። P ፊደል ከጻፍን በኋላ ቀጥታ ወደ Play Store አስገብቶኛል ማለት ነው። እንደምታዩት application ኑ Gesture Magic ይባላል። በጣም ምርጥ የሆነ application ነው። እዚህ ጋር እንደምታዩት ከ1 ሚሊዮን በላይ ሰው download አድርጎታል። ስለዚህ በጣም ምርጥ የሆነ application ነው። Application ኑን አውርዳችሁ እንደምትጠቀሙ ምንም አልጠራጠርም። የ application ኑ size ደግሞ አነስተኛ ስለሆነ ለመጠቀም ያመቻል ማለት ነው። የዛሬው ቪዲዮ እንደተመቻችሁ ምንም አልጠራጠርም። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።